አካባቢ ላይ ያለው መከላከያ ካምፕ ላይ ደፈጣ ጥሎ ነበር እና በዚህ
እና ይሄ በጣም ዘግናኝ ነገር ነው። በዚህ ዘመን
አጠቃላይ ትግራይ ውስጥ ያለውን አጠቃላይ የታጣቂዎች እንቅስቃሴና እየተደረገ ያለውን መጠነ ሰፊ ዝግጅት በቁጥር፣ በክፍለ ጦር፣ በአደረጃጀትና በወታደራዊ እንቅስቃሴ ደርሼበታለሁ።
በስልክ ዶክተር ደብረጽዮን እና ዶክተር አብይ ተነጋገሩ።
እንደ ሁነኛ ሰው ያገለግላቸው የነበረ ሰው ለመከላከያ እጅ ሰጥቷል፣ ዋስትና ስጡኝ ብሎ።
እና ትንሽ የሚያስገርም ስለሆነ ነው። እና አማራ ክልል አንደኛ
በርካታ ሰዎች ሙተዋል።
እና አቶ ሽመልስ አብዲሳም አሁን ሸኔን ለመደምሰስ ቢዘምቱ ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዛሬው ዝግጅታችን የተለያዩ ለኢትዮ ኒውስ የደረሱ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ በማድረስ አብረናችሁ እንቆያለን። እናንተም ከኢትዮ ኒውስ ጋር አብራችሁ በመቆየት መረጃዎችን እንድትከታተሉ እንጋብዛለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ፣ የተለያዩ መረጃዎች አሉ። እንግዲህ የትኛው እንደምታስቀድም አንተ ላቀራረብ ታውቃለህ። ግን በሁመራም በአፋርም በኩል ሌሎች መረጃዎችም አሉ። እስኪ ወደ መረጃዎች እንለፍ።
አዎ በላይ እኔ እንግዲህ በኢትዮ ሱዳን ድንበር አካባቢ ሁመራ አካባቢ ያለው መረጃ ማቅረብ ነው የምጀምረው። ትላንትና የሱዳን ውስጥ የሚገኝ የህወሓት ታጣቂ በተለይ እንግዲህ ሳምረ ተብሎ የሚጠራው በተለምዶ ጭምር ያለበት የነጭ አፈር ተብሎ በሚጠራው የሁመራ በረከት ክፍል ከማይካድራ ትይዩ ወይም በኢትዮ ሱዳን ድንበር አካባቢ ባለው በተለምዶ ደግሞ አባሻራ እርሻ ተብሎ የሚጠራው አካባቢ ላይ ያለው መከላከያ ካምፕ ላይ ደፈጣ ጥሎ ነበር እና በዚህ አድርጎ ሰብሮ ለመግባት ሙከራዎች ነበሩ። ያው ሙከራው አልተሳካም። ከመከላከያና ከሌላው ጸጥታ ኃይል በተሰጠ አጸፋ ያው ጉዳቶች ደርሰዋል የሚል መረጃ ነው ያለን። በዚህ ጉዳት በርካታ የህወሓት ታጣቂዎች ከጥቅም ውጭ ተደርገዋል። እጅ የሰጡም አሉ፣ የተማረኩ ማለት ነው። እነሱ ባረጋገጡት መሰረት ሰሞኑን በተለያዩ እንግዲህ እዙን ከትግራይ አድርጎ በተለያዩ አካባቢዎች ጥቃቶች ሊፈጸሙ እንደሚችሉ እና ለዚህ አይነት ዝግጁ ሁኑ እንደተባሉ እየተናገሩ ነው። አሁን በትክክል በዚህ መረጃ መሰረት 8000 ሙሉ ትጥቅ ያለው ኃይል ሱዳን ውስጥ አለ ብለዋል። እንግዲህ የትላንቱ ሙከራ ሲታይ በቀላሉ የሚታለፍ አይደለም። በመካናይዝድ እዞች ጭምር ላይ ነው እንግዲህ ጉዳት ለማድረስ ሞክረው የነበረው ባይሳካላቸውም በመከላከያ መካናይዝድ እዝና በመደበኛ ካምፖች ላይ ነው ይህንን ጥቃት ፈጽሞ የነበረው። ያው በተሰጠ አጸፋ በእነሱ በኩል ከፍተኛ ጉዳት ደርሷል። ከዚህ ባሻገር ግን እንደ ትልቅ ጉዳይ የተወሰደው በላይ እንዳልኩ ይሄ 8000 የታጠቀ ኃይል ሱዳን ውስጥ ያለ የህወሓት ኃይል በየትኛውም ጊዜ ለግዳጅ ዝግጁ መሆኑን ነው። ይሄ እስካሁን በተለምዶ እንግዲህ እነሱም ህወሓት ሰዎችም ሪፖርት ሲያደርጉ ሱዳን ውስጥ እስከ 30 ሺህ የሚደርስ ኃይል አለን ይላሉ። አሁን እነዚህ ምርኮኞች በሰጡት መረጃ መሰረት ግን 8000 የሚሆኑት ሙሉ ዝግጅት ትጥቅ ያላቸው ናቸው። እነዚህ ከቀላል እስከ ከባድ የነፍስ ወከፍ መሳሪያዎችን ጨምሮ በመካናይዝድ ደረጃ የሚያዙ መሳሪያዎችን ጭምር የታጠቁ ናቸው የሚል ነገር ነው ያለው። አብሮ ከዛው ላይ የወጣው መረጃ ምንድን ነው? ሱዳን በተመለከተ የሱዳን መንግስት ያው ሱዳን መንግስት ያለበትን ወቅታዊ ሁኔታ ያው በላይ በደንብ ትገነዘበዋለህ። ከሱዳን መንግስት ያለው ለህወሓት ሰዎች ያለው ድጋፍና እዛ ውስጥ ላሉ ታጣቂዎች የሚደረገው እንክብካቤ በእጅጉ ቀንሷል። በእጅጉ ቀንሷል። በተለይ ሱዳን ውስጥ ያሉት ፖለቲከኞች እርስ በርስ ባለመስማማታቸው ምክንያት እዛ ውስጥ ያሉት ታጣቂዎች በመቀለብ ደረጃ ሶስተኛ ወገን ሀገሮች ናቸው የሚቀልቧቸው ነው የሚባለው። እዛ ውስጥ ያሉት ታጣቂዎች ከሱዳን ውጭ ያሉ ሌሎች ሀገሮችም እዛ ያሉትን የህወሓት ታጣቂዎች በትጥቅም በስንቅም ይደግፋሉ። ግን በዚህ በመቀመጣቸው ረጅም ጊዜ መቀመጣቸው ለሱዳን ውስጣዊ የፖለቲካ አለመረጋጋትም እና ከኢትዮጵያ ጋር ላለው ሁኔታም አሉታዊ ተጽዕኖ ያለው ስለሆነ በዛ መንገድ የመገፋት ስሜቶች አሉ። ይሄን ከምርኮኞቹ እንደተናገሩት እንደ በፊቱ የሱዳን ሰዎች፣ የሱዳን ዜጎች፣ የሱዳን መንግስት እንደ በፊቱ አይደለም ድጋፍና እንክብካቤ የሚል ነገር አለ። ስለዚህ ከመሀል ሱዳን ተገፍቶ ወደ ዳር ወደ ኢትዮጵያና የሱዳን ድንበር ዳር አካባቢ መምጣት ነገር አለ። በዚህ አካባቢ ያሉት ይሄ ጻዳ አፈር ወይም ደግሞ ነጭ አፈር ተብሎ ወደሚጠራው አካባቢ በብዛት ተጠግተው ተቀምጠዋል። በታች በኩል በሁመራ በቋራ በኩልም እና በመተማ ገበያ በኩል በዛ በኩል ታጣቂዎች እንዲጠጉ ተደርገዋል። በተለይ በቋራ እና በመተማ ትይዩ አካባቢዎች የማሰልጠኛ ጣቢያዎች ጭምር ነበሩ። እዛ የህወሓት ታጣቂዎች አይደሉም፣ ኢትዮጵያን የሚቃወሙ የኢትዮጵያ መንግስት ላይ ነፍጥ ያነሱ የጉሙዝ ታጣቂዎች፣ የተለያዩ ታጣቂዎች አሉ። እነዚህም ሌሎች ታጣቂዎችም ጭምር የሚሰለጥኑባቸው ናቸው። እዛ የቅማንት ኮሚቴዎችም ጭምር እዛ መረጃ የሚሰጡበት ቦታ ነው። እዚህ ቦታ ላይም ትንሽ የመገፋትና ነገሮች እንደ በፊቱ ያለመሆን ነገር ይታያል የሚል መረጃ አለ። ለማንኛውም በዚህ በኩል ትላንትና የተሞከረው ሙከራ በዋዛ የሚታይ አይደለም የሚል ነገር አለ። እንግዲህ ከሳምንት በፊት በላይ እንደምታስታውሰው በተለይ ሳምንት የሆነውን ጉዳዩ የኤርትራ የመረጃ ደህንነት ትግራይ አካባቢ አንድ ሶስት መረጃዎችን ይፋ አድርጋ ደርሼባቸዋል ብሎ ይፋ አድርጎ ነበር። የመጀመሪያው የኤርትራን መንግስት ለመውጋት በህወሓት አሁን ስልጠና እየወሰዱ ከ2000 እስከ 3000 የሚገመቱ የኤርትራ ተቃዋሚዎች አሉ። የትጥቅ ድጋፍ፣ የስንቅ ድጋፍ እያተደረገላቸው ህወሓት በእርዳታ ከሚያገኘው ላይ እየቀነሰ ኤርትራን መንግስት ለመውጋት የሚያሰለጥናቸው አሉ። ሁለተኛ በጅቡቲ ጭምር ያለው ጅቡቲ ላይ ማዕከሉን ያደረገ የህወሓት አንድ ቡድን በዛ በኩል በአፋር በሶስቱም አፋሮች ላይ ብጥብጥ ለመፍጠር ፍላጎት ያለው እንቅስቃሴ እያደረገ መሆኑን ደርሰንበታል ብለዋል። በተለይ የኢትዮጵያ አፋሮች፣ የጅቡቲ አፋሮችና የቀይ ባህሩ ደግሞ የኤርትራ አፋሮችን ማጋጨትና ቀጠናው ላይ የበላይነት ይዞ ለመውጣት የሚደረግ በተለይ ከዛ ማለፍ ሲል አፋርን ጎሳ በጎሳ የማጋጨት ፍላጎት ያለው አለ። እዛው ደግሞ አብሮ ተልኮ የያዘው የአፋርና የኢሳ ጎሳዎችንም የማጋጨት ተልኮ ያላቸው ሰዎች አሉ። በስም ዝርዝር ደርሼባቸዋለሁ። እዛ ይህን የሚያስተባብሩ የህወሓት ሰዎችንም ለይቻለሁ የሚል መረጃ አውጥቶ ነበር። ከዛ ውጭ ደግሞ ያው አጠቃላይ ትግራይ ውስጥ ያለውን አጠቃላይ የታጣቂዎች እንቅስቃሴና እየተደረገ ያለውን መጠነ ሰፊ ዝግጅት በቁጥር፣ በክፍለ ጦር፣ በአደረጃጀትና በወታደራዊ እንቅስቃሴ ደርሼበታለሁ የሚል መረጃ አውጥቶ ነበር። ይሄ በየትኛውም ጊዜ ወደ የትኛውም አቅጣጫ ጦርነት ሊከፍት የሚችል ቡድን ነው የሚል መረጃ ወጥቶ ነበር። እንግዲህ ይሄ ከሱዳን ያለውን እንቅስቃሴ ስትመለከተው፣ ሰሞኑንም በአፋር በኩል ያለውን እንቅስቃሴ ስትመለከት እንግዲህ ያው እንደ ወትሮ አሁንም የበለጠ ጥንቃቄ የሚያስፈልገው ነገር ነው። በተለይ የኤርትራ መንግስት የኢትዮጵያ መንግስትና ህወሓት የሚደራደር ከሆነ በወልቃይት ኮሪደር ላይም አንድ ጽሁፍ የኤርትራ ፖለቲከኞች አንድ ነገር ሲናገሩ አይቼ ወደ አማርኛ አስተርጉሜ ለመስማት ሞክሬ ነበር። በላይ የፈለገ ነገር እንኳ መደራደር ቢችሉ የሁመራና የወልቃይት ኮሪደር ላይ ያለው ሁኔታ በጣም በእጅጉ ለእኔም ያሳስበኛል። በእጅጉ ስለሚያሳስበኝ በአንክሮ የምከታተለው ጉዳይ ነው የሚል ነገር አውጥተው ነበረ። ከዛ ውጭ ወደ አዳርቃይ አካባቢ ሌላ መረጃ ምንድን ነው ያለው አብሮ አዳርቃይ አካባቢ በተለይ አዳርቃይ ከተማ ላይ የህወሓት ወኪል የነበረ ሰው፣ የሲቪልም የወታደርም ስራ ይሰራ የነበረ ሰው፣ በተለይ ከአዳርቃይ ጀምሮ እስከ ሽሬ ድረስ ባለው መስመር ውስጥ እንደ ሁነኛ ሰው ያገለግላቸው የነበረ ሰው ለመከላከያ እጅ ሰጥቷል። ዋስትና ስጡኝ ብሎ ለመከላከያ እጅ ሰጥቷል። እንግዲህ ሰውየው ወደ አዲስ አበባ ሳይመጣ አይቀርም፣ ካልሆነም ጎንደር ከተማ ውስጥ እየተጠበቀ ሳይቀመጥ አይቀርም የሚል መረጃ ደርሶናል። በላይ እንግዲህ ሰውዬ በዛ አካባቢ ያለውን አጠቃላይ አሁን ዋስትና ነው የጠየቀው። እስካሁን ላደረኳቸው ነገሮች ዋስትና የሚሰጠኝ ከሆነ ብሎ መጥቷል ብለዋል። እዛ አካባቢ ያለው ነገር እንግዲህ አዳዲስ መረጃ ሊኖር ይችላል ከዚህ በኋላ። ከዛ ውጭ አዳርቃይ አካባቢ ያለው እንግዲህ በኋላ የሰብአዊ ቀውሱን ስናነሳ አብረን የምናነሳው ጉዳይ ነው በላይ የሚሆነው። አዳርቃይ አካባቢ ያለው የሰብአዊ ቀውስ እየተባባሰ ነው። አዳርቃይ፣ ጠለምት እና ወደ ታች ወደ አዎ ተፈናቃዮች አሉ። ነዋሪውም አሁን እንግዲህ በህወሓት ከተያዘ አሁን ወደ 11ኛ ወሩን እያስቆጠረ ነው አካባቢው። ከሰኔ መጨረሻ እና ከሐምሌ መጀመሪያ ጀምረ አሁን እስካለንበት ጊዜ ብትቆጥረው ድረስ አንድ ዓመት ሊሆነው ምንም አልቀረውም እና በዚህ ሁኔታ ውስጥ ያሉበት ሁኔታ እንትን ብለው የአዳርቃይ ተወካዮች ወደ ባህር ዳርም ጎንደርም መጥተው የሚመለከተው የመንግስት አካል መፍትሄ እንዲሰጣቸው ጥያቄ ማቅረባቸውን በሽማግሌና በኮሚቴ ደረጃ እየሰማ ነው። ከዛ ውጭ በዛ አካባቢ ያለው አጠቃላይ ሁኔታ አሁንም ከእለት ወደ እለት እየተባባሰ ነው የሄደው የሚል መረጃ ነው ያለው። አፋርን በተመለከተ አሁንም አፋር ያለው ሁኔታ አልፎ አልፎ አሁን እንደ መደበኛ ጦርነቱ ቆሟል። አብዛኞቹ ቦታዎች ላይ ህወሓት የያዛቸው አራቱ ወረዳዎች ላይ አልፎ አልፎ ከሚሰማ ተኩስ ድምፅና ከሚኖር የተኩስ ልውውጥ በስተቀረ ብዙ መደበኛ ጦርነት እየተደረገ አይደለም። አራት ወረዳዎችን ሙሉ በሙሉ በሚባል ደረጃ ህወሓት ተቆጣጥሯል ነው የሚሉት።
በዚህ ምክንያት አፋር ያለው የህዝብ ቁጣ እየጨመረ ነው። ወደ ትግራይ የሚሄድ እንግዲህ የተባበሩት መንግስታት ድርጅት፣ ሌሎች ዓለም አቀፍ ድርጅቶች የሚያቀርቡትን እርዳታ በዛ በኩል ከሚሄደው ጋርም ጥያቄዎች እያቀረቡ ነው። የልጆቻችን እየሞቱብን፣ እኛ ተፈናቅለን፣ እኛ ተሰደን በዚህ ሁኔታ የሚሆን ነገር የለም የሚሉ ጥያቄዎችን እያቀረቡ ነው። ከአሁን በፊትም ተመሳሳይ ቁጣ አሰምተው ነበረ። የትግራይ እናቶች ልጆቻቸውን የሚገድሉትን ልጆቻቸውን ካልመከሩ በስተቀረ ለእነሱ ታጣቂዎች በአፋር መሬት በኩል በአፋር አድርጎ የእርዳታ እህልም መድኃኒትም ለመሄድ ሰብአዊነት ላይ ያለውን ጥያቄ እኛም ሰብአዊነት ግፍ እየተፈጸመብን ስለሆነ እሱ ላይ ማዕቀብ እናደርጋለን የሚል ነገር ነበረ። እንግዲህ የፌዴራል መንግስቱ ይህን ጉዳይ እንዴት እያየው እንደሆነ ወደኋላ የምንመለስበት ቢሆን ጥሩ ነው። ሌላው በላይ አሁን ከጦርነትም ከሌላውም በላይ ይሄ ድምፅ አልባ በሚባል ሁኔታ ዋግ ውስጥ ሰዎች በረሃብ እያለቁ ነው። ዋግ ኽምራ ውስጥ ይሄ በጣም በላይ ሰሞኑን አንዳንድ ፎቶግራፎችን አይተህ ከሆነ በጣም የሰው ልጅ የሚፈታተኑ ማለት በጥይት፣ አዎ፣ የህፃናቶቹ ሁኔታ አይተህ ከሆነ በእጅጉ በሚፈታተን ሁኔታ ነው እንግዲህ ያለው ሁኔታ፣ ረሃብ በምን ያክል ሁኔታ ሰዎችን እየገደለ እንደሆነ። ምናልባት የትላንቱ ፎቶግራፍ በላይ የ1977 ላይ ኢትዮጵያን ምስል ለማውጣት የቢቢሲ ጋዜጠኞች፣ የሶማሌ ካሜራማን ሰራተኞች እነዚህ ካወጧቸው ፎቶግራፎች ደግሞ ዓለምን ካነጋገረው የ1997 ድርቅ በባሰ ሁኔታ ነው ሕሊና ይነኩ የነበረው በላይ አይታቸዋል። ይህን በተመለከተ እስካሁን የተባለ ነገር በበቂ ሁኔታ የለም። አስቸጋሪ ያደረገውም ደግሞ አራት ወረዳዎች በህወሓት ታጣቂዎች ስር በመሆናቸው ላለፉት 17 ወራት እርዳታ ወደ አካባቢው አልደረሰም። የእርሻ ስራ እንቅስቃሴም በጦርነቱ እና በድርቁ ምክንያት በበቂ ሁኔታ አልተሰራም። ከዛም በፊት አካባቢው ላይ በርካታ ቀበሌዎች በሴፍቲኔት፣ በምግብ ለስራ ፕሮግራም እና በቀጥታና በድጋፍ እርዳታ የቆየ አካባቢ ነው። እንደዛ ያለ ተጋላጭ የነበረ ነው። ይሄ ችግር ተጨምሮበት አሁን ምን ያክል አስከፊ ሁኔታ እንደተከሰተ እንግዲህ ከሚዘዋወሩት ማህበራዊ ጉዳይ የዞኑም አስተዳደር በመደበኛም በኢመደበኛ ሁኔታም ያለውን አሳሳቢ ሁኔታ እየገለጸ ነው ያለው እና የዋግ ጉዳይ በእጅጉ በጣም አሳሳቢ ነው። በረሃብ በርካታ ሰዎች ሙተዋል። በክረምቱ በነበረበት ጊዜ እንኳ በረሃብና በተያያዥ በሽታዎች 191 ሰዎች ሞተው ነበረ። አሁን ከዚህ በላይ ሊሆን እንደሚችል ነው። በተለይ በህወሓት ቁጥጥር ስር ባሉት አራቱ ወረዳዎች እና 39 ቀበሌዎች ላይ ያለው ሁኔታ እጅግ አስከፊ መሆኑን ነው እየተሰማ ያለው። በርካታ ሰዎች ደግሞ በጣም በረሃብ ምክንያት አካባቢያቸውን ለቀው መጥተው ወደ ዞኗ ከተማ ወደ ሰቆጣ እየገቡ ነው። እስካሁን ድረስ ግን በትግራይ በኩል በሚደረገው እርዳታም በዚህ በኢትዮጵያ መንግስት በኩል ባለው እርዳታም ያልደረሳቸው አካባቢዎች የከፋ ጉዳት ደርሶባቸዋል። በጣም የከፋ ጉዳት፣ ህጻናት እየሞቱ ነው፣ እናቶች እየሞቱ ነው። ባለፈው የፍየል ስጋ ለመብላት ቢያንስ ሌላውን ነገር ህይወታችን ለማቆየት እንፈልጋለን ሲሉ የቁም እንስሳቶቻቸው ሁሉ በህወሓት ታጣቂዎች እየተዘረፉባቸው በመሆኑ ሰዎች ተሰደው እየመጡ ነው የሚሉ መረጃዎች ማቅረበን ነበር። በላይ ብቻ የዋግ ኽምራ ጉዳይ ሌላውም አካባቢ እንግዲህ የስደተኞች ተፈናቃዮች ጉዳይ አሳሳቢ ቢሆንም ግን የዋግ ጉዳይ ግን በተለየ ሁኔታ ትኩረት ካልተሰጠው በስተቀረ ምናልባት የሰው ልጅ በረሃብ በዚህኛው ክፍለ ዘመን በረሃብ በዛ ደረጃ የሚሆን ከሆነ በህይወት ላለውም ሰው የሞራል ተጠያቂነትን የሚያመጣ ነው። እንግዲህ በመረጃ ደረጃ በእኔ በኩል ያሉት እነዚህ ናቸው። ራያ አካባቢ ያለው አሁንም የገንዘብ ዝውውሩ ከእለት ወደ እለት በጣም እየጨመረ ነው የሚል መረጃ ነው ያለው። ከአዲስ አበባ እስከ ወልዲያ፣ ከወልዲያ ቆቦ፣ ከቆቦ አለማጣ፣ ከአለማጣ እስከ መቀሌ ድረስ የተዘረጋ ጠንካራ የሆነ የገንዘብ ማስተላለፍ ስርዓት አለ። በዚህ ውስጥ የተለያዩ አካላት የመንግስት አካላትም በታችኛው መዋቅር ያሉ የጸጥታ አካላትም ሌላው መደበኛ ማህበረሰብም ተሳታፊ የሆኑበት የገንዘብ ዝውውር በከፍተኛ ሁኔታ እየተደረገ ነው። ወደ ህወሓት የነበረውን የ cash እጥረት ወይ ደግሞ የገንዘብ እጥረት የሚሸፍን ከፍተኛ የሆነ ህገወጥ የገንዘብ ዝውውር እየተደረገ ነው የሚል መረጃ አለኝ።
በለጠ አመሰግናለሁኝ። እንግዲህ እንዳልከው የዋግ አካባቢ በዋናነት አሁን በጣም የሚረብሹ የህፃናትን ፎቶ የያዙ መውጣታቸው ሁኔታውን የበለጠ ገሃድ አወጣው እንጂ ተደጋጋሚ እኛም ከሚደርሱ መረጃዎች ስናቀርበው የነበረ ነው። ይህን ፎቶ ማየት አያስፈልግም ነበር። ቀደም ብሎ ምላሽ ተሰጥቶ ቢሆን በአግባቡ እየተናገሩ ነበር ነዋሪዎቹ ያለውን አስከፊ ሁኔታ። አሁን እንግዲህ የዋጉ ወጣ እንጂ ሌሎች ብዙ ቦታዎች ተመሳሳይ ዕጣ ፈንታ ላይ ሊሆኑ እንደሚችሉ ይገመታል። ሰሜን ወሎም እንደዚሁ በተመሳሳይ ብዙ ያላዘመሩ ወይም ደግሞ ሲያርሱ ሲሰበስቡ ያልነበሩ በጦርነቱ ምክንያት አሁን ምን ላይ ናቸው ብሎ መጠየቅ ያስፈልጋል። ራያ አካባቢ ያለውን በደንብ ይህን መፈተሽ የሚያስፈልግበት ጊዜ ነው። ሰሜን ጎንደርም እንደዚሁ እንዳልከው በጣም የሚረብሹ ናቸው የህፃናት ፎቶ። ይሄ ወደኋላ በጣም ያን አስከፊ ጊዜ በተለይ የኛ እድሜ ላይ ያለ ሰው በፎቶ የሚያውቀውን ነው የሚያስታውሰው እና ይሄ በጣም ዘግናኝ ነገር ነው። በዚህ ዘመን እንደዚህ አይነት ፎቶዎች እስኪወጡ ድረስ ማየት፣ ከአሁን በፊት እንዲህ አይነት ጉዳዮች ትግራይ አካባቢ እየወጡ ነው ብሎ ዓለም አቀፍ ሚዲያዎች ሲቀባበሉ ነበረ በዘገባቸው። አሁን ይህን እንግዲህ እንዳልከው የዞኑ ኮሚኒኬሽን ይህን ይፋ ሲያደርግ ማህበራዊ ድረገጽ አሁን እንደዚህ የተዘዋወረ ነው። ግን ዓለም አቀፍ ሚዲያዎችን እስካሁን ይህንን ውይይት ለማድረግ እስከገባን ጊዜ ድረስ ባደረግኩት አሰሳ አላገኘውም። ዘገባዎችን ለዓለም ይፋ አላደረጉም እና ይህንንም ራሱ እነሱ መጥተው ይፋ እንዲያደርጉ አይጠበቅም። ራሱ ደግሞ የአካባቢው አስተዳደርም ደግሞ እኛን ጨምሮ ሌሎች የሚዲያዎችም ይህንን በማጋለጥ ሌሎች ሚዲያዎችም ትኩረት እንዲያደርጉበትና ለጋሽ አካላት እንዲረባረቡ የድርሻችንን መወጣት እንደሚጠበቅብን ማንሳት ፈልጋለሁ። ወደ ሌሎች ዜናዎቹ ወይም መረጃዎች ሳልፍ በለጠ፣ የአሜሪካ የቀጠናው ልዩ መልእክተኛ ዴቪድ ሳተርፊልድ ለሁለተኛ ጊዜ አዲስ አበባ ናቸው። ትናንት ኢትዮጵያ ውስጥ አዲስ አበባ ገብተዋል። በ3 ቀን ይኖራቸዋል ቆይታቸው። በትናንትናው ዕለት ግን የአፍሪካ ሕብረት ልዩ መልእክተኛ ኦባሳንጆን እንዲሁም ደግሞ የተባበሩት መንግስታት ድርጅት የተለያዩ ኤጀንሲዎችን አዲስ አበባ የሚገኙትን አካላት አነጋግረዋል። እንዲሁም ደግሞ ዋና ትኩረታቸው ምን እንደሆነም ይፋ ሆኗል። በቀጠናው እና አጠቃላይ ኢትዮጵያን በተመለከቱ ጉዳዮች ላይ ለመምከር እንደሆነ ነው የተጠቀሰው። ሱዳን ይጨምራል በቀጠናው ሲባል እንግዲህ የኢትዮ ሱዳን ጨምሮ ማለት ነው። ከህወሓትና ከኢትዮጵያ መንግስት ጋር የተገናኘውን ነገር በሁለተኛው ጉዟቸው ምን ሁኔታ ውስጥ ያደርሱታል ወይም ምን ይከውናሉ የሚለውን የምንከታተሉ ይሆናል ዛሬና ነገም ስለሚቆዩ ማለት ነው። ነገር ግን ከዚሁ ጋር በተገናኘ የህወሓትንና የኢትዮጵያ መንግስትን ግንኙነት በተመለከተ ከአሁን በፊት በስልክ ዶክተር ደብረጽዮን እና ዶክተር አብይ ተነጋገሩ ብሎ የዘጋርዲያን ዘጋቢ ቶም ጋርድነር ትዊት አድርጎ እሱን ብዙዎች ሲቀባበሉት ነበረ እና ይህንን አስመልክተው ህወሓት አስተባብሏል በቃል አቀባዩ ጌታቸው ረዳ በኩል። የኢትዮጵያ መንግስት ደግሞ ዶይቼ ቬለ ዶክተር ለገሰ ቱሉን ጠይቋቸው ነበረ የኮሚኒኬሽን ሚኒስትሩን እና አስገራሚ መልስ ሰጥተዋል። በለጠ፣ ይሄ የወሬው ምንጭ አማራ ክልል ነው አሉ። ይሄ የተፈበረከው አማራ ክልል ነው አሉ እና ዓላማው ደግሞ የአማራን ማህበረሰብ ማነሳሳት ነው እና የፌዴራል መንግስቱ ለአማራ ክልል በቂ እርዳታ እያደረገ አይደለም የሚለውን መልእክት አስተላልፎ የአማራ ማህበረሰብን ለማነሳሳት ነው።
ምን ያገናኘዋል?
የወሬው ምንጭም የዚህ የወሬ ምንጭ አማራ ክልል ነው ብለዋል።
ዘጋርዲያን ቢሮ ለንደን ያለ
እና ትንሽ የሚያስገርም ስለሆነ ነው። እና አማራ ክልል አንደኛ ሁለቱ የሚጋጩ አይደሉም ወይ? የአማራ ማህበረሰብ እንዳይረጋጋ ስለሚፈልጉ ነው ይሄ የሚያደርጉት አሉ። እንዳይረጋጋ ስለሚፈልጉ ይህን ያደርጋሉ። በሌላ በኩል ደግሞ ማነሳሳት ስለሚፈልጉ ነው ይላሉ። ይህንን የሚያደርጉትም ራሱ ምንጩ አማራ ክልል ነው የሚሉት፣ የፌዴራል መንግስቱ በቂ እርዳታ እያደረገ አይደለም ብሎ እንዲሰማው ነው ይላሉ። በእርግጥ አሁን ባለው የብልጽግና አደረጃጀት ሁሉም የኢትዮጵያ አካባቢ ከትግራይ ያው የትግራይ ብልጽግና አለ ስለሚሉ እነሱንም እንዳለ አድርገው ጠቅላይ ሚኒስትሩ ያሉትን እንውሰድና የተወከሉበት የብልጽግና መንግስት ነው ካል የፌዴራል መንግስቱ ላይ ብዙ ድርሻ አለው ወይም ደግሞ ትልቅ የፌዴራል መንግስቱ አካል ነው የሚባለው የአማራ ክልል የፌዴራል መንግስቱ ላይ ማነሳሳት እንዴት ነው የሚፈልገው የሚለውም ተያይዞ ምላሽ የሚፈልግ ነገር ነው። ዞሮ ዞሮ ይህን መረጃ ሰጥተዋል፣ አስተባብለዋል። ተነጋገሩ የሚለውን በስልክ ተነጋገሩ የሚለውን አስተባብለዋል። በመጨረሻ ማንሳት የምንፈልገው የኦሮሚያ ጨፌ ምክር ቤት አባላት ያነሱትን በተመለከተ ነው። በተለይ ብዙ ጉዳዮች ተነስተዋል። በአማርኛ እየተተረጎሙ የወጡ ዜናዎችንም እያየሁ ነበር። ደግሞም ለኢትዮ ኒውስ የሚቀርቡ ወዳጆችም የነበረውን የኦሮምኛ አጠቃላይ ሁኔታ ድባቡን ተርጉሞ ይላኩታሉ። የተለያዩ ጉዳዮችን አንስተዋል። ግን ሸኔን የሚመለከተው ለማንሳት ያክል በጣም ብዙ አካባቢዎች አስቸጋሪ ሁኔታ
ወደ 52 ወረዳዎች የሚሆኑት
አስቸጋሪ ሁኔታ እየፈጠረ መሆኑ፣ የኦሮሞ ተወላጆች ያው እንግዲህ ምክር ቤቱ የኦሮሞ ተወላጆች በጣም ተንቀሳቅሶ መስራት የተቸገረ እንደሆነ፣ በባህላቸው አይተውት የሚያውቁት ነገር እየሆነ እንደሆነ ብዙ ተማረው ያነሱና ጠቅላይ ሚኒስትር አብይ አህመድ ህወሓት የከፈተብንን ጦርነት ራሳቸው ዘምተው ህዝብ ተከትሏቸው ውጤት አምጥተዋል፣ ቀልብሰዋል። እና አቶ ሽመልስ አብዲሳም አሁን ሸኔን ለመደምሰስ ቢዘምቱ
ህዝቡ ይከተላቸዋል፣
ድጋፍ አለዎት፣ ህዝቡም ይከተልዎታል፣ እኛም ከጎን ሆነን ብሎ የምክር ቤት አባል ጥያቄ ሁሉ እስከ ማንሳት ደርሰዋል። እና አቶ ሽመልስ በመለሱት መልስ ላይ ግን ያመለከቱት የሸኔ ጉዳይ በነፍጥ ብቻ ወይም በመሳሪያ በውጊያ ብቻ መፍትሄ የሚያገኝ አይደለም። ስለዚህ ፖለቲካዊ መፍትሄዎችንም እናያለን ብለዋል። ያው ያለውን ችግር እንደሚገነዘቡ በመጥቀስ ማለት ነው። ጥሩ ነው እንግዲህ የምክር ቤቱ አባል በዚህ ደረጃ ጨፌው ላይ መነሳቱ፣ ነገር ግን ደግሞ ማንነት ተኮር የሆኑ ጥቃቶችን አያይዘው የበለጠ ደግሞ ድምፅ ቢሆኑ የሀቅ መሆኑን ለማሳየት፣ አጠቃላይ ደግሞ ሀገር አቀፍ የሆነ ንቅናቄም ለመፍጠር በተመቻቸው ነበር። ዞሮ ዞሮ ይሄን ይመስላል። ሌሎች የኢኮኖሚ እና ፖለቲካዊ ጉዳዮች የተነሱበት ነበረ።
አዎ በላይ እንደው አቶ ሽመልስ አብዲሳ የሸኔ ጉዳይ ከነፍጥና ከትጥቅ ባሻገር በጠረጴዛ ዙሪያ ወይም ደግሞ በፖለቲካዊ ጉዳይ ፖለቲካዊ መፍትሄ የሚያስፈልጋቸው ጉዳዮች አሉ ማለቱ ጥሩ ነው። እንግዲህ ወደፊት በሚኖረው አጠቃላይ ሁኔታ የሚታይ ይሆናል። ይህንን በተመለከተ ቤኒሻንጉል ውስጥ የከማሽ ዞን አካባቢ ብዙ አካባቢ ተቆጣጥሮ የሚገኘው የቤኒሻንጉል ነጻ አውጪ ግንባር ጋር የጉሙዝ ታጣቂዎች ግንባር ጋር ድርድር እና ንግግር መደረጉንም ከቤኒሻንጉል ዛሬ የቤኒሻንጉል ክልል መንግስት ወኪል ዛሬ ለሚዲያ ተናግረዋል። ውይይቱ ይቀጥላል፣ ጥያቄያቸውን የክልሉ መንግስት እየሰማ ነው የሚል ነገር አለ። እንግዲህ በየክልሉ የሚደረጉ የትጥቅ እንቅስቃሴዎች ከክልሉ መንግስት ጋር በዚህ ልክ መደራደርና መነጋገር ከተቻለ ያው ግማሽ መፍትሄ ነው የሚሆነው። ይሄም መረጃ ለመስጠት ነው።
ጥሩ በለጠ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የኢትዮ ኒውስ ነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበር። በሌሎች ዝግጅቶች እንገናኛለን። መልካም ጊዜ ይሆንላችሁ።